የምግብ ባለሙያዎች ኮቪድ-19ን ያገናዘበ አገልግሎት እንዲሰጡ ታሳቢ ያደረገ ስልጠና በአዲስ አበባ እየተካሄደ ይገኛል። ስልጠናው ዛሬ በአዲስ አበባ በኮከብ ደረጃ ባሉ ሆቴሎች የሚሰሩ የምግብ ስራ ባለሙያዎች በመሰጠት ላይ ይገኛል። በዋናነት የቱሪስቶችን ደህንነትና ስጋትን በሚቀንስ መንገድ እየተከናወነ እንደሚገኝ ነው የቱሪዝም ኢትዮጵያ ዋና ዳይሬክተር አቶ ስለሺ ግርማ የነገሩን።
እንግዲህ ይሄ አሁን ዛሬ የተገናኘንበት የፕሮቶኮል ስልጠና ዋና ዓላማው የጎብኚዎችን ደህንነት መጠበቅ ነው። የጎብኚዎችን ደህንነት የምንጠብቀው አውሮፕላን ውስጥ ጀምሮ ኤርፖርት ሲደርሱ፣ ወደ ሆቴላቸው ሲሄዱ፣ ሆቴል ሲያርፉ፣ ሲመገቡ፣ ወደ ቱሪስት መዳረሻዎች ለጉብኝት ሲሄዱ፣ በስብሰባ አዳራሾች ስብሰባዎችን ሲያከናውኑ ወዘተ። ስለዚህ በእነኚህ ሁሉ የእሴት ሰንሰለት ውስጥ አገልግሎት ሰጪ ተቋማት መተግበር ያለባቸው፣ መፈጸም ያለባቸው የጥንቃቄ ሂደት አለ። ስለዚህ ይህን ጥንቃቄ ማድረግ እንዲችሉ የተዘጋጀ የደህንነት መጠበቂያ ፕሮቶኮል ነው። በአሁኑ ሰዓት በሀያት ሪጀንሲ እየተሰጠ ያለው አዲስ አበባ ሆቴል ባለንብረቶች ማህበር እና የኢትዮጵያ ሸፍ ወይም ምግብ አዘጋጆች ማህበር ጋር በመቀናጀት፣ ባህልና ቱሪዝም ሚኒስቴር ጋር በመቀናጀት እየተሰጠ ያለ ነው። እንግዲህ ይሄኛው specialized የሆነ ስልጠና ነው። በዋናነት ያው ቱሪስቶች አብዛኛውን ጊዜ ሆቴል ውስጥ ነው የሚያሳልፉት። ያው እዛው ነው የሚተኙት፣ የሚያድሩት። ቁርስ፣ ምሳ፣ እራት እና ተጨማሪ ነገሮችን ምግቦች፣ መጠጦች ይጠቀማሉ። ስብሰባዎችን ያካሂዳሉ። ስለዚህ በዚህ process ውስጥ ምግብ ሲዘጋጅ ምግብ ዝግጅቱ ከንክኪ ነፃ በሆነ መንገድ፣ ለኮሮና ስጋትና ምንጭ በማይሆን መንገድ ማዘጋጀት እንዲችሉ ነው ስልጠናው እየተሰጠ ያለው። በተጨማሪ ምግቡ ከተዘጋጀ በኋላ ለእንግዶች ሲቀርብ service ኡ በሚሰጥበት ጊዜ መወሰድ ያለባቸውን ጥንቃቄዎች መሰረት ያደረገ ነው። ለክልል ቢሮ ኃላፊዎች ስልጠና ተሰጥቷል። አሁን ደግሞ ለእያንዳንዱ ክልል መስጠት እንጀምራለን። ሀረር ላይ ሰጥተናል፣ ትግራይ ላይ እንቀጥላለን ማለት ነው። So ሁሉም የቱሪዝም ማህበረሰብ በንቃት የደህንነት መጠበቂያ ፕሮቶኮሉን መሬት ላይ አውርዶ መፈጸም እንዲችል ነው ስልጠናው እየተሰጠ ያለው። Legal enforcement ም ይኖረዋል። By the way ፕሮቶኮሉ አስገዳጅ ነው የሚሆነው። Legal enforcement ም ይኖረዋል። ስለዚህ ከፌዴራል ፖሊስና በየቱሪስት መዳረሻው የሚገኙ የህግ አካላት ጋርም ተጨማሪ ምክክርና ውይይት ይኖረናል